እንዴት ዋላችሁ? በምሕረት በጸጋው የሚደግፈን ይህን ዕድል የሰጠን አምላካችን በጌታችን በኢየሱስ ክርስቶስ የተመሰገነ ይሁን። ዮሐንስ 17 የመጨረሻዎቹን ቁጥሮች አስታውሳችሁና ወደ ምዕራፍ 18 የምንሻገር ይሆናል። ምዕራፍ 17 ከቁጥር 20 ጀምሮ እስከ 26 ያለውን አነበዋለሁ። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድኸኝም መጠን እነርሱን እንደወደድሃቸው ያውቃል። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅሁህ። እነዚህም አንተ እንደላከኝ አወቁ። እኔንም የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለሁ። እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ በሰማያት ያለኸው ከእኛም ጋር ያለኸው ያለ ስፍራ ወሰን የምትኖር ቅዱስ የሆንክ ሕያው የሆንክ ልዑል የሆንክ አባት ሆይ እናመሰግንሃለን፣ እናከብረሃለን። መልካምነትህ በሕይወት ስለሚያኖረን ከሚረባን ነገር አንዳች ስለማይጎድልብን ዛሬም በቃልህ በኩል ወደ ልባችን ስለምትመጣ በነገር ሁሉ ስለምትረዳን እናመሰግንሃለን። የቃልህን ደጅ ክፈትልን፣ አስተምረን፣ እንድንሰማው የምትሻውን ሁሉ ወደ ልባችን አፍሰስ። ጌታችንና አምላካችን ሆይ ደግሞ ቃል በመስረቅ ጤናማው ምክርህን ከልብ እግዚአብሔር ሆይ በመልቀም ለማራቆት የሚሰሩ የክፋት መንፈሳውያን ሰራዊት በአንድ ሰው ላይ እንኳ እድል እንዳይኖራቸው በኢየሱስ ክርስቶስ ስም የታሰሩ ይሁኑ። ጌታ ሆይ ቃልህ በተነገረበት በዛው ዓላማ መጠን እንድናስተውል እርዳን። በኢየሱስ ክርስቶስ ስም አሜን። ይህን ምዕራፍ ይህንን አንቀጽ በደንብ ያው ኖረንበታል። ረጅም ጊዜ ወስደን በደንብ ተካፍለነዋልና በብዙ እንደተጠቀምን አምናለሁ። ከዚህ ምዕራፍ እንግዲህ ዛሬ የምንሻገርበት ጊዜ ይሆናል። ምክንያቱም የቀሩን ቁጥሮች እንደቀሩ የማይቆጠሩ ናቸው። ለማንኛውም ባለፈው በደንብ እንደተማርነው ሶስተኛው አንቀጽ እኛን ያካተተ ወይም የጠቀለለ ጌታ ኢየሱስ ክርስቶስ በፊቱ ለነበሩ ደቀ መዛሙርት ብቻም ሳይሆን ከዛ በኋላ በየዘመናቱ ወንጌሉን በማመን እነሱ ያስተማሩትን በመቀበል ወደ እውነት የሚመጡትን ሁሉ ማዕከል ያደረገ ጸሎት መጸለዩን ተመልክተናል። በተለይ በዚህ ክፍል ባለፈው እንደተመለከትነው ጌታ ኢየሱስ ክርስቶስ የጸለየው ከአብ ዘንድ መምጣቱን ላወቁና ላመኑ መሆኑን አስምረንበታል። ይሄም ደግሞ የሊቀ ክህነት ጸሎት ነው ልንለው የምንችለው የጸሎት ክፍል ነው። ምን ማለት ነው? በሌላ ቋንቋ የብሉይ ኪዳን ሊቃነ ካህናት እንኳ አገልግሎታቸው በያዕቆብ የዘር ሐረግ ውስጥ ላሉ ዕብራውያን እንጂ ለመላው ዓለም አልነበረም። ወደ ክርስቶስም ክህነት ስንመጣ ክህነቱ ለዓለም አይደለም፣ ክህነቱ ለሃይማኖታችን ነው፣ ለቤተ ክርስቲያን ነው። ደሙ ግን ለዓለም ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ ስለ እኛ ተሰውቷል። ይህንን በማመን ወደ ክርስቶስ ላልመጣው፣ ክርስቶስ በሕይወቱ ለሌለ ኢየሱስ ክርስቶስ ሊቀ ካህን አይደለም። ምን ማለት ነው? በሌላ ቋንቋ ቤዛነቱን ማመን ይቀድማል ማለት ነው። የከፈለውን ዋጋ አሜን ማለት ይቀድማል ማለት ነው። በቤዛነቱ በኩል ሰው ከገባ በኋላ የሚያገኘው ባለፈው እሁድ በነበረ መርሃ ግብር እንዳነሳሁት የክርስትናው ከፍተኛ ትምህርት ነው የክርስቶስ ሊቀ ካህንነት። እና ጌታ ኢየሱስ ክርስቶስ ስለ ዓለም አልለምንህም፣ የምለምንህ ስለ እነዚህ ነው በማለት በፊት ለፊቱ ያሉትን ደቀ መዛሙርት ማዕከል አድርጎ መጸለዩ፣ ይሄ ጸሎት የተጸለየው ጌታ ኢየሱስ ከአብ ዘንድ መምጣቱን ላወቁና ላመኑ መሆኑን፣ ደግሞም ከዚህ ወጥቶ ወደ አብ መመለሱን ለተቀበሉ መሆኑን በደንብ አስምሩበት። ለዚህ ነው የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 3 የመጀመሪያው ቁጥር ላይ የሰማያዊው ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን ተመልከቱ ያለው። እና ኢየሱስ ሊቀ ካህን ብቻም ሳይሆን የሃይማኖታችን ሐዋርያና ሊቀ ካህን ነው። ሃይማኖታችን የሚለው ቃል አሁን ያለንበት እውነት ማለት ነው። ክርስቶስን ማዕከል ያደረገው ክርስትና ማለት ነው። የወንጌል እውነት የዳሰሰው፣ የወንጌል እውነት ያቆመው ማንነት ማለት ነው። የዛ ማንነት ሊቀ ካህናት ኢየሱስ ክርስቶስ ነው። እና እንደውም ሁለቱን ኪዳናት ስናነጻጽር በዛ ኪዳን ውስጥ ድካም ያላቸው ሰዎች ሊቀ ካህናት ሆነው ያገለግሉ ነበር። ሁሉ ነገራቸው ድካም ነበረበት። እንደ ማንኛውም ሰው ሰው ብቻ ናቸው። አገልግሎታቸው በድግግሞሽ ይፈጸማል። መስዋዕታቸው ምድራዊ ነው። የአገልግሎት ስፍራቸው ምድራዊ ነው። የአገልግሎት ጊዜያቸው በሞት ይደመደማል። የሚያቀርቡበትን ዓላማ ስለማይፈጽም በድግግሞሽ ይፈጸማል። ሁልጊዜ መስዋዕት እያቀረቡ ይኖራሉ። ኃጢአት ይከደናል እንጂ ኃጢአት አይሰረይም። ኃጢአትን መክደንና ኃጢአትን ማስተስረይ በጣም የተለያዩ ነገሮች ናቸው። ስለዚህ በዛ ኪዳን የእግዚአብሔር ቁጣ ለጊዜው ጋብ እንዲል፣ ሰው ከነ ኃጢአቱ ግን በመቅሰፍት እንዳይመታ የሚያደርግ መክደኛ ሆኖ ነው የሚያገለግለው። እንደምታውቁ በታቦቱ የላይኛው ክፍል ያለው ግጣሙ፣ ክዳኑ፣ የታቦቱ ክዳን ኪሩብ ያለበት ኪዳን የስርየት መክደኛ ነው የሚባለው። እዛ የስርየት መክደኛ ላይ ነው ይረጩ የነበረው። ስለዚህ ያንን አገልግሎት እየሰጡ ድካም ያላቸው ሰዎች ያገለግሉ ነበር። ከሕግ በኋላ የመጣው የመሐላው ቃል ግን ለዘላለም ፍጹም የሆነውን ይሾማል ነው የሚለው። እና እንዲህ አይነት ሊቀ ካህናት ይገባናል ይላል። ከኃጢአተኞች የተለየ፣ በሰማያትም ከፍ ከፍ ያለ፣ ቅዱስና ያለ ተንኮል ነውር የሌለበት እንዲህ አይነት ሊቀ ካህናት ይገባናል ነው የሚለው። ቅዱስ ነው፣ ያለ ተንኮል ነው፣ ነውር የለበትም፣ በሰማያት ከፍ ከፍ ያለ ነው፣ በግርማው ቀኝ የተቀመጠ ነው። ይሄ እንደነዛ ሊቃነ ካህናት አባ ይቅር በለኝ ማለት የለበትም አይልምም። ምክንያቱም በደል ስለሌለበት። ጌታ ኢየሱስ ብዙ ሲጸልይ አይተነዋል። ግን ይቅር በለኝ ሲል ሰምተነዋል? ይቅር በለኝ የሚል ቃል ካፉ ይወጣል? አልወጣምም፣ አይወጣም። ምክንያቱም ኃጢአት የለበትም። የኃጢአት ይቅርታን በተመለከተ በአብ ፊት በጭራሽ አልተንበረከከም። የተንበረከከበት ጊዜ እንኳ ቢኖር ስለ ኃጢአተኞች እንጂ ስለ ኃጢአቱ አይደለም፣ ኃጢአት ስለሌለበት። ስለዚህ የኢየሱስ ክርስቶስ ሊቀ ካህንነት ማዕከል የሚያደርገው ማንን ነው? ያው ያመነውን ማህበረሰብ ነው። እና ጌታ ኢየሱስ በዚህ ክፍል ምን ምን አይነት አንኳር ነጥቦችን ማዕከል አድርጎ እንደጸለየ አንስተናል። ከክፉ እንዲጠበቁ፣ ከዓለም እንዳይወጡ፣ በዓለም ሆነው ከክፉ እንዲሸሸጉ በእግዚአብሔር ፊት ጸልዮላቸዋል። ደግሞ የሚቀድስ ቃሉን ሰጥቷቸዋል። ቃልህን ሰጠኋቸው እነሱም ተቀበሉ ሲል እናደምጣለን። ቃልህ እውነት ነው፣ በእውነትህም ቀድሳቸው ሲል እናደምጣለን። በዋናነት ዛሬ ባነበብኩት አንቀጽ ውስጥ የመጀመሪያው የተሰመረበት ነጥብ ጌታችን ኢየሱስ ክርስቶስ እኔ ከአንተ ዘንድ መምጣቴን ለሚያምኑ ለነዚህ በማለት እነሱ እንደኛ አንድ እንዲሆኑ ለምንሃለሁ በማለት የአንድነት ጥያቄ ጠይቋል። እና አንድነት ብዙ ጭንቅላት ይዞ፣ ብዙ ልብ ይዞ፣ ብዙ ሐሳብ ይዞ ዝም ብሎ የሚመጣ አይደለም። አንድነት አንዱን በማሰብ አንዱን በመቀበል የሚመጣ ነው። ስለዚህ ጌታ ኢየሱስ ክርስቶስ በጸሎቱ እሱ ማዕከል የሆነለት አንድነት እንዲኖራቸው እና ያ አንድነት ደግሞ ይገርማል፣ እኛ አንድ እንደሆንን በሚል ንጽጽር መቅረቡን ተመልክተናል። በደንብ ጊዜ ስለወሰድኩበት ወደኋላ አልመለስም። ፍቅርና ህብረትን በተመለከተ ከራሱ ከእግዚአብሔርና ከራሱ ከኢየሱስ ክርስቶስ በላይ ዋቤ የሚሆን ማንም የለም። አንድነትን በተመለከተ በሥላሴ ያለውን ኩነት ነው የመጨረሻ ምሳሌ አድርጎ ጌታ እያቀረበ ያለው። እኛ አንድ እንደሆንን እነዚህ በእኛ አንድ እንዲሆኑ ለምንሃለሁ፣ ከቃላቸው የተነሳ በእኔ ስለሚያምኑ ስለ እነዚህ ነው የምለምንህ ብሏል። ከዛ ባሻገር ጌታ ኢየሱስ ክርስቶስ እነዚህን በተመለከተ ቁጥር 22 እና 23 ላይ እኛ አንድ እንደሆንን አንድ የሆኑ ዘንድ ቁጥር 11 ላይ ይህን ብሎታል፣ ታስታውሳላችሁ። እኔም በእነርሱ አንተም በእኔ፣ እኔ በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ ነው እያለ ያለው። ይሄ ክብር የትኛው ክብር ይሁን? የሰጠኸኝን ክብር ሰጠኋቸው። ይሄ ክብር በመሰረቱ ጌታ ኢየሱስ ክርስቶስ በመጀመሪያው አንቀጽ ላይ የጸለየበት ክብር ነው። ይሄ ክብር ለሰጠኸኝ ሕይወት እንድሰጣቸው አክብረኝ ብሎ ከተናገረው ጋር የተያያዘ ነው። የምታስታውሱ ይመስለኛል። ይህም በደንብ አስምረንበታል። ኢየሱስ ክርስቶስ ከብሯል አይደል? ኢየሱስ ከብሯል ማለት ምን ማለት ነው? ከሙታን ተነስቷል። ከሙታን የተነሳው ጌታ ኢየሱስ ክርስቶስ ክብርን በተመለከተ በደንብ ያሰመረባቸው ነጥቦች አሉ። እንድሰራው የሰጠኸኝን ስራ ፈጽሜ አከበርኩ፣ አክብረኝ አለ። ጌታ ኢየሱስ ክርስቶስ በትክክል አባቱን ባያከብር ኖሮ ከሙታን አይነሳም ነበር። ትንሣኤው የክርስቶስነቱ ማረጋገጫ ነው። ትንሣኤው ኃጢአት የሌለበት ሆኖ የመገኘቱ ማረጋገጫ ነው። ስለዚህ አክብረኝ ብሎ ነበር፣ ተከበረ ጌታ ኢየሱስ። ጌታ ኢየሱስ ተከበረ። እግዚአብሔር በመንፈስ ቅዱስ በኃይልም አስነሳው፣ ክርስቶስ መሆኑን አረጋገጠ። ስለዚህ ይሄ እውነት እነዚህ ደቀ መዛሙርት ቃሉን በመስማትና እሱን በመከተል የተቀበሉት ነው። ደግሞ በትንሣኤ ይሄ እውነት ይረጋገጣል። ያ ማለት በሌላ ቋንቋ ሕያው የሆነው ትንሣኤ የሆነው፣ ምክንያቱም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ይላል። ይሄን እውነት አሜን በማለትና በውስጥ በእምነት እድል በመስጠት የሚገኝ ነው ይሄ ክብር። እና ይሄን ክብር ሰጠኋቸው የሚለው እግዚአብሔር አብ ኢየሱስ ክርስቶስን ከሙታን በማንሳት አክብሮታል። ስለዚህ ይሄ የትንሣኤ ክብር ነው ወደኛ ሕይወት የመጣው እና አሁን ሞትን ድል ያደረገው ጌታ ኢየሱስ በእኛ አለ። ትንሣኤውን እናምናለን። ይሄን ክብር ጌታ ሰጥቶናል። ስለዚህ ክርስቶስ በእኛ አለ፣ እግዚአብሔር ደግሞ በክርስቶስ አለ። እኛም በክርስቶስ ነን፣ በክርስቶስ እግዚአብሔር አለ። ስለዚህ በአንድ ፍጹማን ሆነናል። እናንተን የሚቀበል እኔን ይቀበላል ያለው ጌታ ኢየሱስ እኔን የሚቀበል የላከኝን ብሏል። ስለዚህ የወንጌሉን አገልግሎት ሰምቶ ክርስቶስን መቀበልና ማመን ማለት እግዚአብሔር አብን መቀበል ነው። ስለዚህ ክርስቶስ በእኛ ውስጥ ከመኖሩ የተነሳ እኛ ሕይወት አለ እና የትንሣኤው ክብር ሞትን ድል ያደረገበት ክብር የኔና የእናንተ ሕይወት ነው። ሕይወት በእኛ ውስጥ ስላለ፣ ስለዚህ አብ ደግሞ በክርስቶስ አለ። ስለዚህ በአንድ ፍጹማን ሆነናል። እኛ የክርስቶስ ነን፣ ክርስቶስ የእግዚአብሔር ነው። በእኛ ክርስቶስ አለ፣ እኛ በክርስቶስ እንኖራለን፣ ክርስቶስም በአብ አለ። ስለዚህ በዚህ አንድ ሆነናል። ይሄ አንደኛው ነው። ሌላኛው ክብር ግን ይኸውላችሁ ዓለም ሳይፈጠር በአንተ ዘንድ የነበረኝ ክብር አለ ብሏል ጌታ ኢየሱስ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኛል። ይሄ ክብር ሰማያዊ ነው። ይሄ ክብር በአብ ዘንድ የሚሆን ነው። ይሄ ክብር ዓለም ሳይፈጠር የነበረው ክብር ነው። ጌታ ኢየሱስ ወደ ክብሩ ገብቷል።
በአብ ቀኝ ነው ያለው። ተመልሶ ይመጣል፣ ሊወስደን ይመጣል። እና ሄደን ከማን ጋር ነው የምንኖረው? ከእርሱ ጋር አይደል? እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ። አያችሁ፣ አሁን የተቀበልነው ክብር አለ፣ ደግሞ የምናየው ክብር አለ። የተቀበልነው ክብር ጌታ ኢየሱስ ወደኛ ሕይወት በመምጣቱ እኛ ሕያዋን ሆነን የትንሣኤያችን በኩር በሆነው በእሱ ያገኘነው ሕይወት ነው። የምናየው ክብር አለ። ይሄ ጌታ ያለው ክብር አለ። ያንን ክብሩን እንድናይለት አብረነው እንድንኖር ጌታ ኢየሱስ ጸልዮአል። እሱን ነው እየነገረን ያለው። እንደዚህ ይላል፣ አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። አሁን የተሰጠን ክብር አለ፣ ደግሞ ዓለም ሳይፈጠር ያለው ክብር አለ፣ የምናየው ክብር አለ። ይሄ ጌታ ወገኖቼ ዓለም ሳይፈጠር የነበረ ጌታ ነው። ዮሐንስ 1:1ን መቼም ወደ ኋላ ተመልሶ ማስታወስ የግድ ነው አይደል? በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር። ከሆነው አንዳች እንኳ ያለ እርሱ አልሆነም፣ ወይም ያለ እርሱ የሆነ የለም። ሁሉ በእርሱ ሆነ። ሁሉ በእርሱ ሆነ ማለት በሥጋ የተገለጠው ሁሉን አድራጊ በቃልነቱ ስልጣን የአብ ቃል ሆኖ እግዚአብሔር ሰማይና ምድርን የፈጠረበት ሕያው ቃል። ይሄ ሕያው ቃል በአብ ዘንድ ነበር። ወደዚህ ሲመጣ የያዘው ስፍራ አለ። ያም ስፍራ ባለፈው እንደተማርነው የተዋረደ ስፍራ ነው። ቃል በቃል ስለሚለው ይሄን ማለት አይከብደንም። ምክንያቱም በምስሉ እንደ ሰው ተገኝቶ ራሱን አዋረደ ስለሚል እንደ ሰው ተገኝቶ ራሱን አዋርዷል። የባሪያን መልክ ይዟል። ለሞት ያውም ለመስቀል ሞት ታዟል። በዚህ መጠን ራሱን ዝቅ አድርጓል። ራሱን ዝቅ ያደረገበት ወሰን መቃብር ነው። እስከ ሞት ድረስ ነው ራሱን ዝቅ ያደረገው። ይኸውላችሁ ለውርደቱ ወሰን አለው፣ ለከፍታው ወሰን አልባ ነው። ለውድቀቱ ወሰን አለው። ይኸውላችሁ የዚህ ዓለም ኑሮ ሩጫ፣ የትኛውም ውጣ ውረድ ወሰኑ ምንድን ነው? ሞት አይደል? አዎ በቃ መቃብር ላይ እኮ በቃ ከዛ ውጭ ምን ልትሉ ትችላላችሁ? አንድ ሰው ከሞተ በኋላ ቢፈጭ፣ ቢቀቀል፣ ቢጠበስ፣ ቢበላ፣ ጅብ ቢበላው፣ አህያ ቢግጠው በቃ አይደል? አሁን ከዛ በኋላ ስላለው ነገር እንደው ዝም ብለን ከሰብአዊነት የተነሳ እንላለን እንጂ በቃ የለም እኮ። አፈርም ቢሆን አፈር ነው፣ ሌላም ቢሆን ሌላ ነው። ወሰኑ ምንድን ነው ማለት ነው? የአንድ ሰው ሕይወት የመጨረሻ ወሰኑ መቃብር ነው። በቃ አንድ ሰው ሞተ ከተባለ ስለዛ ሰው ያለን ነገር ቶሎ ብሎ ጥድፍድፍ አድርጎ ክድንድን አድርጎ መቃብር ማስገባት ነው። ከዛ በፊት ነው ሩጫ ሁሉ የሚሆነው። ወሰን ነው መቃብር። ይኸው ኢየሱስ ክርስቶስ ራሱን ስለኛ አሳልፎ የሰጠበት ጥግ እስከ ሞት ነው የሚለው። ሞት ምን ሆኗል ማለት ነው? ወሰን ሆኗል። ሞቱን ለየት የሚያደርገው የመስቀል ላይ ሞት መሆኑ ነው። የመስቀል ላይ ሞት መሆኑ ደግሞ ስቃዩን አይደለም የሚነግረን። ልክ ነው፣ የሚያሰቅቅ ነው፣ የሚከብድ ነው። ግን ከዛ በላይ የመስቀል ላይ ሞት በእንጨት የሚሰቀል የተረገመ ነው ተብሎ እንደተጻፈ የተረገሙ ሰዎች እድል ፈንታ ነው። እና ጌታ ኢየሱስ በምስሉ እንደ ሰው ተገኝቶ ራሱን ማዋረዱ ሳያንስ፣ የባሪያን መልክ መያዙ ሳያንስ፣ መሞቱ ሳያንስ የመስቀል ሞት ሞቷል። ስለዚህ ወሰን አለው የመከራው እስከ ሞት ድረስ። በቃ ከዚህ ውጪ ስለሌለ የኃጢአት ደሞዝም ቢሆን ሞት ነው። የሰው ልጅ ሩጫ መጨረሻም ቢሆን ሞት ነው። በአዳም ላይ የተላለፈውን ፍርድ ቢሆን አፈር ነው፣ ወደ አፈር ትመለሳለህ ነው የሚለው። ይሄ ነው ወሰኑ። እስከዚህ ድረስ ነው ጌታ ኢየሱስ ስለኛ የተዋረደው። እግዚአብሔር ግን ይላል ያለ ልክ ከፍ ከፍ ሊያደርገው ወሰነ። ያለ ልክ ከፍ አደረገው ይላል። የውርደቱ ወሰን ሞት ነው። የከፍታ ወሰን ግን ልክ የለውም። ልክ የለውም ማለት ምን ማለት ነው? ወደ ክብሩ ገብቷል ማለት ነው። እግዚአብሔር እኮ ወሰን አልባ ነው። እግዚአብሔር እኮ ልክ አልባ ነው። የእግዚአብሔርን ክብር፣ የእግዚአብሔርን ከፍታ፣ የእግዚአብሔርን ሉዓላዊነት በድንበር አንወስነው፣ በጥልቀት፣ በስፋት፣ በርዝመት አንለካው። እግዚአብሔር ከተፈጥሮ ስርዓት ከተፈጠሩት ነገሮች የሚያልፍ አምላክ ነው።
ስለ ታላቅነቱ ወሰን ስለሌለው ጌታ ኢየሱስ ከብሮ የሄደው ወዴት ነው? ወደ አብ ስለሆነ ያለ ልክ ከፍ ከፍ አደረገዋል። ያለ ልክ ከፍ ማድረጉ እግዚአብሔር ልጁ ማክበሩ ነው። ማለትም ወደ ነበረው ክብሩ ክርስቶስ እንዲገባ መሆኑ ነው። በግርማው ቀኝ መቀመጡ፣ ወደዛ ከፍታ መሄዱ። ከዛስ ባሻገር አንደበት ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ስለዚህ ኢየሱስ ወደ ጌትነቱ ክብር ገብቷል ማለት ነው። እና ይሄን ክብሩን ታያለህ፣ ያኛውን ክብሩን ትወርሳለህ። የምንወርሰው ምኑን ነው? ሕይወቱን። የምንወርሰው ዘላለማዊነትን ነው። እሱ በእኛ ውስጥ ሆኖ የምናየው ደግሞ አለ። ዓለም ሳይፈጠር የነበረውን ክብር፣ በአብ ቀኝ ያለውን ክብር፣ ያንን ክብር እግዚአብሔር እሱን የወደደበትን ክብር እንድናየው የጌታ ፈቃድ ነው። እንድናየው ብቻ አይደለም፣ በዚህ የከበረ ክብር ውስጥ ደግሞ አብረነው እንድንኖር ፈቃዱ ነው። አባት ሆይ ዓለም ሳይፈጠር እንደወደድከኝ የሰጠኸኝን ክብር እንዲያዩ ከእኔም ጋር እንዲኖሩ እወዳለሁ። ክብር ለእግዚአብሔር ይሁን። ከማን ጋር? ከክርስቶስ ጋር። የት? እጅግ ክቡር በሆነ ማንነት። ለዚህ ነው በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ። ዮሐንስ 14 የመጀመሪያው አንቀጽ ብዙ ጊዜ ደጋግመን ያነበብነው ነው። እሱ ባለበት እንድንኖር አሁን የትንሣኤያችን በኩር ሆኖ አሁን ነጋችንን የምናይበት የነገ ሕይወታችን sample ሆኖ ወደ ክብሩ ገብቷል። በሰማያት በግርማው ቀኝ አለ እና እግዚአብሔር ዓለም ሳይፈጠር ጌታ ኢየሱስን ይወደዋል። ለምን? ልጁ ስለሆነ። ከድንግል ማርያም ሲወለድ ጌታችን የሰው ልጅ ነው እንጂ የሆነው የእግዚአብሔር ልጅ አይደለም የሆነው። የእግዚአብሔር ልጅነቱ ቀዳማዊ ነው። ስጋዌው የሰው ልጅ ነው ያደረገው። በስጋና በደም መካፈሉ የአብርሃም ዘር ነው ያደረገው። የዳዊት ልጅ ነው ያሰኘው። ዓለም ሳይፈጠር በአብ ዘንድ የነበረው ቃል የሆነው የእግዚአብሔር ልጅ ጌታ ኢየሱስ ዓለም ሳይፈጠር በእግዚአብሔር የተወደደ ነው። እኔ ዓለም ሳይፈጠር እኔን የወደድክባትን ፍቅር ነው እያለ ያለው። ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። ክብር ለእግዚአብሔር ይሁን እና በጣም ይገርማል። እኔ ከዚህ በፊት ስለው ሰምታችሁ ሊሆን ይችላል። ይህን ሳስብ ከዮሐንስ 14 ጋር አንድ ነገር ወደ አይምሮ ይመጣል። ምነው ሳቅሽ? ትዝ አለሽ? በሰው ልጅ ማንነት ውስጥ ታውቃላችሁ፣ እኔነት ያለው ስፍራ እጅግ ከፍ ያለ ነው። ማንም ሰው ቢሆን በነገር ሁሉ አንደኛ ቢሆን ደስ ይለዋል አይደል? እውነት አይደል? ማንም ሰው ቢሆን በሁሉ ነገር እንኳን በቁም ነገር ለምን በቀልድ አይሆንም? ለምን በጨዋታና በፌዝ አይሆንም? የሚበልጠን ባይኖር አንደኛ ብንሆን የምንወደው ነው። ይሄ የሰው ባህሪ ነው። ብዙ ጊዜ እንደ ምሳሌ ያነሳዋለሁ። አሁን አሁን እንኳ አላውቅም። ድሮ ግን ትዝ ይለኛል እናቶቻችን በልብስ ሲወዳደሩ እና አንዷ ገዝታው የወደደችውን ለመግዛት በደንብ በትኩረት ሲሰሩ ትዝ ይለኛል። ሁለት ሶስት ሰው ለብሶት ካዩት ማንም የተለቀቀበት ሲሉ ትዝ ይለኛል። ዛሬም ይኖር ይሆናል አይደል? ሰው ያለበሰውን ብንለብስ እኛ ፋሽን ነው ብለን የገዛነውን ሌላ ሰው አድርጎት ስናይ የሚሰማን ነገር ይሄ ብዙ እናንተ ላይ ይጠናል፣ ግን ዛሬ ወንዱም ከእናንተ አያንስም። አላውቅም እዚህ አዳማ ያለውን ነገር። ሰው unique ሆኖ ተለይቶ መታየት ይፈልጋል በነገር ሁሉ። እና ጌታ ኢየሱስ ክርስቶስ የሄደበትን መንገድ እዩት። እኔ ባለሁበት እነዚህ ከእኔ ጋር እንዲኖሩ እወዳለሁ።
የሰጠኸኝን ክብሬን ሰጥቻቸዋለሁ። ዓለም ሳይፈጠር እኔን የወደድክበት ያንን ክብሬን እንዲያዩ ከኔ ጋር እንዲኖሩ እወዳለሁ። ከማን ጋር መኖር? ከጌታ ከኢየሱስ ጋር። አንዴ የነገርኳችሁ ይመስለኛል፣ ያልኩትን ልናገረው። አንድ ወዳጄ በአንድ ወቅት ነው፣ ድሮ ነው፣ ድሮ ነው፣ አሁን ቢሆን ብዙ አይገርመኝም። ድሮ ነው። አንድ ወዳጄ ከረጅም ጊዜ በኋላ የትምህርት ቤት ጓደኛዬ ነው፣ አገኘሁት እና በጣም በቃ ሰላም ተባብለን ተቀጣጠርንና ሰፈሬን ላሳይህ ብሎ ቤቱ ይዞኝ ሄደ። እና በጣም በቃ የተንጣለለ ግቢ ውስጥ ground plus 3፣ የመጨረሻው ላይ ደግሞ ቴራሱ ላይ ደግሞ ለብቻ ጸሎት ቤት ሰርቷል። እና በእውነት እንዲሁ ሲታይ በጭራሽ እንደዚህ አይነት ቦታ ያለ አይመስልም። እንደዚህ መስራት የሚችልበት ጊዜውም እንደሱ እንዳስብ አላደረገኝም። በጣም ተደነቅኩ እና በጣም እግዚአብሔር ረድቶሃል ብዬ ጎበኘው። እያንዳንዱን በቃ ይሄ ጌታ ቢፈቅድ እንደዚህ ይሆናል፣ ይሄ እንደዚህ ይሆናል፣ እንደዚህ ይሆናል፣ አስጎበኘኝ። በተለይ ከኔ ልብ ጋር ላይ አናቷ ላይ ያለችዋ ቤት ተገናኘች እና ያቺ የጸሎት ቤት፣ ይቺ ደግሞ የጸሎት ቤት ደግሞ ቦታው ተራራማ ነው። ከተማው እንዲህ ዙሪያውን ያሳያልና የዛ ላይ ስወጣ በእውነት ቀናሁ፣ ቀናሁ እና አልኩኝ። አንዳንዴ ያው ያደግንበትም ይመስለኛል ጋራ ጋራው ለሰማይ ቅርብ ይመስለናል አይደል? ከፍታው እንደሱ ይመስለናል። አሁን መንኩሷል። እዚህ ምስራቅ ሸዋ እናንተ ጋር ናቸው። አንድ በፊት ቴዎሎጂ አብረውን የተማሩ አንድ መነኩሴ ጨንቻ ተመድበው ወደዛ ወደ አርባ ምንጭ ሲሄዱ መኪና ውስጥ ተገናኝተናል እና ጨንቻ ከፍ ያለ ነው ስፍራው፣ ቀዝቃዛም ጭምር ነው እና ገጠር ነው ያው እንግዲህ ያው ተመድቤ እየሄድኩ ነው፣ ግን ተራራማ ነው ብለውኛል። ለጌች ቅርብ ሳይሆን አይቀርም አለ። እና እውነት መስሎት መስሎኛል። መንኩሷል። አሁን ጋራ ጋራውን እየሄደ ነው። አልፎ አልፎ እዚያ አየዋለሁና በእውነት ቀናሁኝ። አየው፣ ቤቱን ጎበኘው። ግን ስመለስ ምን ውስጤ ምን የሚኖር ይመስላችኋል? ያው ልወርስ አይደለም የሄድኩት፣ ላይ ነው የሄድኩት አይደል? ሻይ አጠጥቶ ልኮኛል። እና ስለ ቤቱ ስለ ምናምን እያሰብኩ እኔ እንደዛች ጸሎት ቤት ብትኖረኝ እያልኩ ነው የሄድኩት። በቃ ቢኖረኝ ብዬ ነው የሄድኩት። ይሄኛውን ግን ጎብኝተህ አትመለስም። ይህንን አይተህ ተደንቀህ ብለህ አይደለም የምትመለሰው፣ አብረህ ነው የምትኖረው ከጌታ ጋር። እንደሱ ነው ያለው የእግዚአብሔር ልጅ። ዓለም ሳይፈጠር የሰጠኸኝን ያንን ክብር እንዲያዩ ከእኔም ጋር እንዲኖሩ እወዳለሁ። ክብር ለስሙ ይሁን። መኖሪያችን የዘላለም አምላክ ነው። ከጌታ ጋር ነው የምንኖረው። እስከ መቼ? ለዘላለም፣ ለዘላለም። ለዚህ የተከፈለ ዋጋ ነው ይሄ። ለዚህ የተከፈለ ዋጋ ነው ይሄ። ለዘላለም ከኔ ጋር እንዲኖሩ እወዳለሁ ነው ያለው። ለዘላለም ነው ከእሱ ጋር የምንኖረው። ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከኔ ጋር ይሆኑ ዘንድ እወዳለሁ። ክብር ለስሙ ይሁን። ይገርማል። ሕይወቱን ሊያካፍለን፣ ክብሩን ሊያካፍለን፣ ያለውን ከፍታ ሊያካፍለን ነው በእሱ ድህነት ባለጠጎች እንድንሆን የተራቆተው። ያ መከራ የበዛበት የእሱ መገለጥ ፋይዳው እሱ ወዳለበት ከፍታ እኛን መውሰድ ነው። ጻድቅ አባት ሆይ ዓለም አላወቀህም አለ። በክርስቶስ እንደተገለጠው ሆኖ አብን ያወቀ ማንም የለም። ዮሐንስ 1:18 ላይ እንዳነበብነው እግዚአብሔርን ያየ አንድስ እንኳ የለም ካለ በኋላ በእቅፉ ያለ አንድ ልጁ እሱ ተረከው።
የት ነው ያለው ይሄ አንድ ልጅ? በእግዚአብሔር እቅፍ አይደል? እሱ ተረከው ነው የሚለው። ኢየሱስ በተረከው መንገድ አይሁድ እግዚአብሔርን አላወቁትም። እነዛ ደቀ መዛሙርት ግን አውቀውታል። እግዚአብሔር ይመስገን ከቃላቸው የተነሳ እኛም አውቀነዋል። ከ2000 ዘመን በኋላ ዓለም አላወቀህም እያለ ነው ጌታ ኢየሱስ ክርስቶስ። አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩ። አብን ኢየሱስ ክርስቶስ ያውቀዋል። አብን እንደሚያውቀው ኢየሱስ ደቀ መዛሙርቱ እንዲያውቁት በክርስቶስ በኩል ዕድል አግኝተዋል። እኛም ኢየሱስ ክርስቶስ የገለጠውን እግዚአብሔር እንድናውቅ ነው የተጠራ ነው። አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩ። እንዴት ነው ያወቀው ጌታ ኢየሱስ ክርስቶስ? ነበረ አብሮት፣ ከዘላለም አብሮት ነበረ። የእግዚአብሔር ቃል ነው እሱ ያውቀዋል። እነዚህ አንተ እንደላከኝ ያወቁዋል። ስለዚህ እግዚአብሔር እንደላከው ክርስቶስን አወቁ፣ ተቀበሉት ማለት በሌላ ቋንቋ ጌታ ኢየሱስ ክርስቶስ የሚለውን እግዚአብሔርን እንደሚያውቅ በማወቅ በዚያው ስልጣን መጠን ተቀብለውታል ማለት ነው። እየተጸለየላቸው ያሉ ሰዎች እግዚአብሔርን በክርስቶስ በኩል ያወቁ ናቸው። እንደላከኝ ያወቁ። እኔ አንተን አውቃለሁ፣ እነሱ ደግሞ አንተ እንደላከኝ አውቀዋል። እኔንም የወደድክባት ፍቅር በእነርሱ እንድትሆን። ይገርማል። አስተውላችኋል? እግዚአብሔር አብ ልጁን ይወዳል። እግዚአብሔር አብ ልጁን ይወዳል። እግዚአብሔር ልጁን የወደደበት ፍቅር በእነሱ እንዲሆን ምን ማለት ነው? በሌላ ቋንቋ አብ ልጁን በሚወድበት ፍቅር እኛ እንድንወደድ፣ እግዚአብሔር ልጁን በወደደበት ፍቅር መጠን እኛ በእርሱ ፊት ስፍራ እንዲኖረን ነው ጌታ እየጸለየ ያለው፣ እየተናገረ ያለው። እኔን የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለዋል። ኢየሱስ የእግዚአብሔር አብ ልጅ ነው። የክርስቶስ ኢየሱስ አባት እንደሆነ እግዚአብሔር በአባትነቱ በትክክል ገልጦታል። እንደው ዝም ብሎ በወል ስም በጋራ መጠሪያ እግዚአብሔር አባት ነው ማለት ብቻም ሳይሆን እንደ አይሁድ የክርስቶስ ኢየሱስ አባት እግዚአብሔር በክርስቶስ ደግሞ ያለነው አባት እግዚአብሔር እንዲሆን ጌታ ኢየሱስ በሚያውቀው መጠን፣ ምክንያቱም አባቱን የሚያውቀው እሱ ስለሆነ በሚያውቀው መጠን ገልጦላቸዋል። ስምህን አስታውቂያቸዋል። ስለዚህ በክርስቶስ በኩል እግዚአብሔርን ያወቁ፣ በክርስቶስ በኩል እግዚአብሔርን የተረዱ፣ በክርስቶስ በኩል የእግዚአብሔርን ቃል የተቀበሉ እነዚህ በክርስቶስ ምክንያት አብ ክርስቶስን እንደሚወደው የተወደዱ እንዲሆኑ ነው ጌታ እየጸለየ ያለው፣ እየተናገረ ያለው። አጠቃላይ ጸሎት ስለሆነ ነው ጸሎቱ እየጸለየ የምላችሁ። ግን እግዚአብሔር ክርስቶስን በሚወደው መጠን መወደዳቸውን የሚያውቁ እነዚህ ጌታ ኢየሱስ ክርስቶስ የተናገረውን ቃል በመቀበላቸው፣ እግዚአብሔር የኢየሱስ ክርስቶስ አባት መሆኑን በማመናቸው፣ እግዚአብሔር ክርስቶስ ኢየሱስን በሚወድበት በዚያው ፍቅር እነሱን መውደዱን በመረዳታቸው እነዚህ ሰዎች በእግዚአብሔር ፊት የሚኖራቸውን ስፍራ ማዕከል ያደረገ ጸሎት ነው ጌታ እየጸለየ ያለው። እግዚአብሔር ይመስገን። ከዚህ በላይ አለ አለ ወገኖች? እግዚአብሔር ልጁን በሚወድበት ፍቅር ከመወደድ በላይ አለ? አዎ፣ ከክርስቶስ ጋር ከመኖር በላይ አለ? ለዚህ የተጠራን እግዚአብሔር ይመስገን። እግዚአብሔር ለእኛ አልተሸሸገም። እግዚአብሔር ማን ነው? በክርስቶስ የተገለጠው። እግዚአብሔር በክርስቶስ የተገለጠው ነው። አስቀድሞ በነቢያት ተናግሯል። አሁን ሁሉ ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናግሯል። እኛ እግዚአብሔርን የሰማነው በክርስቶስ በኩል ነው። ያየነው በክርስቶስ በኩል ነው። በክርስቶስ በኩል ያየነውን እግዚአብሔርን ማመናችን በክርስቶስ መሆናችን እግዚአብሔር በእኛ እንዲኖር ምክንያት ነው። አብና ወልድ አለን እግዚአብሔር የላከውን በመቀበላችን እና በዋናነት ኢየሱስ ከአብ ዘንድ መምጣቱን ማመን፣ እግዚአብሔር እንደላከው ማመን፣ ይህ የዘላለም ሕይወት ነው። እና ጌታ ኢየሱስ ክርስቶስ እንግዲህ ይሄንን ሕይወት ላገኘን ሰዎች ከክፉ እንድንሸሸግ፣ ከዓለም እንዳንወጣ በአባቱ ፊት ጸልየዋል። ደግሞ ተስማምተን ተግባብተን በአንድ አካል እንዳለ የተለያየ ብልት እንደሱ ሆነን እንድንኖር የጌታ ጸሎት ማዕከል ነበረ። ይህንን ማስተዋል ይሁንልን። እንግዲህ በአንድ ልባችን ምዕራፍ 13ን የሚቀጥለው ሳምንት፣ ይቅርታ 18ን የሚቀጥለው ሳምንት የምንመለከተው ይሆናል። ክብር ለስሙ ይሁን። እግዚአብሔር ይመስገን። በዋናነት እግዚአብሔር አብ ልጁን በወደደበት ፍቅር መወደዳችንን፣ እግዚአብሔር ልጁን እንደሚወድ ነው የወደደን፣ ጌታ ኢየሱስን እንደሚወድ ከዚህ በላይ መቼም ምንም ነገር የለም እና በዚህ ፍቅር የተወደድንን ክብር ለአምላካችን ይሁን። ጸልያለን። እንነሳ ለጸሎት። ቅዱስ አባታችን እግዚአብሔር፣ በሰማያት የምትኖር የጌታችን የኢየሱስ ክርስቶስ አባት፣ የእኛም አባት፣ የነፍሳችን ጠባቂና እረኛ፣ ኃይላችን፣ ተስፋችን፣ አቅማችን ሆይ እናመሰግንሃለን፣ እናከብረሃለን። እድል ሰጥተኸን ከዚህ ሁሉ ዘመን በኋላ በክርስቶስ ባደረግከው የሆነልንን እንድናስብ፣ እንድናሰላስል፣ እንድናመሰግንህ፣ የከንፈሮቻችንን ፍሬ በፊትህ በማቅረብ እንድናመልክህ እድል የሰጠህን አባታችን ክብር ላንተ ይሁን። አሁንም ተስፋችን ነህ፣ አቅማችን ነህ፣ ኃይላችን ነህ። በአንተ እንመካለን። በነገር ሁሉ እናሰላስልሃለን። ቅዱስ ስምህን እንጠራለን። አባት ክብርና ምስጋና ለስምህ ይሁን። በዚህ ካሉ ይህን ቃል ከሰሙ እግዚአብሔር ሆይ አንድ ሰው እንኳ በጠላት ተንኮል ወደ ኋላ እንዳይል፣ ይህንን ባለማስተዋል ከሚመጣ ጨለማ ሁሉ ጌታ ሆይ በዚህ ያለው እንዲጠበቅ እንጸልያለን። ደግሞ የሃይማኖታችን ሐዋርያና ሊቀ ካህናት ነህ። በእኛ ጉዳይ በአብ ቀኝ ያለህ ጌታ ኢየሱስ ክርስቶስ ዋስትናችን ነህ፣ ተስፋችን ነህ። እናከብረሃለን። አባቶ የቀሪውን ሰዓት ተረከብ። በዚህ ያሉትን ሁሉ በደም ሸፍን፣ በስምህም ጋርድ። ጌታ ሆይ በነገር ሁሉ ጸጋህን አብዛ። ይህን ስለምታደርግ እናመሰግንሃለን። የተጨነቁ፣ ግራ የተጋቡ፣ የታመሙ፣ ቀኝህን የሚሹ ሁሉ በስምህ ኃይል በደምህ ጉልበት ጌታ ሆይ ታግዘው እንዲያከብሩህ አምልጠው እንዲያመሰግኑህ ጸጋ ይብዛ። ደግሞ ለሚጨነቁ በጦርነት በልዩ ልዩ አይነት መከራ ውስጥ ለሚያልፉ ሁሉ የሚሆን በጎነትህንም እንማልዳለን። ይህች ምድር አስባት፣ ሰላምህን አብዛልን። በዚህ ያሉት በደምህ በስምህ ተጋርደው ወደ የቤቶቻቸው እንዲሄዱ ጌታ ሆይ መንገዳቸው እንድታቀና በቤት ከሚጠብቋቸው ጋር መልካሙን መካፈል እንዲችሉ ሞገስ ከልጆች ጋር እንዲሆን እንማልድሃለን። ይህን ስለምታደርግም እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም ክብርና ምስጋና ለአንተ ይሁን። አሜን።